ሀገራችን ኢትዮጵያ ወደ ብልጽግና ለመሄድ፣ ወደ ብልጽግና ለመጓዝ በምታደርገው ጥረት ውስጥ ሶስት ነገሮችን በአንክሮ መገንዘብና መተግበር ያስፈልጋል። የመጀመሪያው ኢትዮጵያና ኢትዮጵያውያን ያላሰለሰ ጥረት ማድረግ ይኖርብናል። እውቀት በመሰብሰብ፣ ጉልበት በመሰብሰብ፣ ቴክኖሎጂን በመጠቀም፣ ገንዘብ በማፍሰስ፣ ከፍተኛ ጥረት በማድረግ ከተፈጥሮ ጋር ታርቀን ያለብንን ችግር መቅረፍ ይኖርብናል። ሁለተኛው ኢትዮጵያና ኢትዮጵያውያን እምቅ ሀብቶቻችን መጠቀም መጀመር አለብን። በማዕድን ሀብት አለን፣ የአፈር ሀብት አለን፣ የውሃ ሀብት አለን፣ የአየር ሀብት አለን። ይህን ሁሉ ነገር አውጥተን መጠቀም ይኖርብናል። ሶስተኛው ከኢትዮጵያና ኢትዮጵያውያን የሚጠበቀው ሀገራችንን መንከባከብ ነው። ሀገራችንን መንከባከብ ሲባል ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፋፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ማስተማር ይጠበቅብናል። ቅርስ፣ ባህል፣ ታሪክ የመደበቅ ነገር ነው። ታሪካችን ይደበቃል፣ ቅርሳችን ይደበቃል፣ በጣም የሚያማምሩ ባህሎቻችን ይደበቃሉ። እነዚህም ማውጣት ማሳየትና ለሀብታችን ምንጭ ማድረግ ይኖርብናል። እንዲሁም ደን ይጨፈጨፋል። ደኖቻችን መንከባከብ መትከል ብቻ ሳይሆን እንደ ልጅ የማሳደግ ልምምድም ማስፋት ይኖርብናል። ከሁሉ በላይ ምንም ድካም ሳይጠይቅ ተፈጥሮ ብቻ የሰጠንን አስደማሚ ቦታዎች የማየትና የመጠቀም፣ የተደበቁ የማይታዩ ቦታዎች፣ ለምሳሌ እኛ ኢትዮጵያውያን የተሰጠንን አውጥተን ማሳየትና መጠበቅ ብንችል ብዙ ያለንን ማየት ያልቻልን መሆኑን ያሳያል። ይህ ቦታ ከከተማው በጣም በቅርብ ርቀት ያለ መሆኑ ብቻ ሳይሆን እጅግ ውብ የሆነ አየር ያለበት፣ እንደምታዩት ደግሞ አብዛኛው ይሄ ከባቢ በ indigenous plant የተሞላ እና ልምድ ብቻ ሳይሆን ቅዳሜና እሁድ ከቤተሰቦቻችን ጋር ራሳችንን የምንፈትሽበት ተራራም ስለሆነ በርካታ ቦታዎች እንዳሉ በየከተሞቻችን አውቀን የማውጣትና የመጠቀም ነገር ብንጀምር ለቱሪዝም ለእኛም መዝናኛ የሚሆኑ የተደበቁ ቦታዎች እንዳሉ ስለ space ያለንን ግንዛቤ ማሳደግ እንዳለብን ያስተምራል። ሁለተኛው ሐሳብ ምድራችንን ማደስ አለብን። ኢትዮጵያን ማደስ አለብን። የኢትዮጵያውያን አመለካከት ማደስ አለብን። በአሮጌ አተያይና አስተሳሰብ ኢትዮጵያን የሚያክል ትልቅ አገር ማስቀጠል ያስቸግራል። ህጎች እያሻሻልን ነው። ሪፎርማችን ህግ ያሻሽላል። አሮጌ ቤቶች፣ የደካማ አዛውንት ቤቶች እያደስን ነው። ፕሮጀክቶች የቆሙ እንዲሁ እያፋጠን እያስጨረስን ነው። አሰራሮች እያደስን ነው። ይህ ግን በቂ አይደለም። ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል እና ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል። ኢትዮጵያውያን ብዙ እምነት ብዙ ዘር ያለን ብንሆንም እንደ ኢትዮጵያ አንድ ሆነን እቺን ታላቅ ሀገር ለማስቀጠል ሰብሰብ ማለትና ከክፉ አስተሳሰቦች ጭንቅላታችንን ማደስ እንዲሁ አስፈላጊ ይሆናል። ለሚቀጥለው ትውልድ በጽሁፍ ከምናስቀምጣቸው፣ በቅርጻ ቅርጽ ከምናስቀምጣቸው፣ የብልጽግና መሰረት ከምንጥልባቸው አንዱ መንገድ ዛፎች መትከል ነው። የሚቀጥለው ትውልድ አባቶቻችን የተከሉልን ዛፎች ብሎ የእኛን አሻራ መለስ ብሎ እንዲያወሳ ስለሚያደርግ ዛፍ መትከልን መለማመድ ያስፈልጋል። ዛፍና ኢትዮጵያ በጣም በርካታ የሆነ ታሪካዊ ትስስር አላቸው። እኛ በሀገራችን በዛፍ ስር ሽምግልና ይደረጋል። በዛፍ ስር ድግሶች ይደገሳሉ። በዛፍ ስር በዓላት ይከበራሉ። ከዚያም ባሻገር ቤታችን ውስጥ ሁሉ ነገር ከዛፍ ጋር ከእንጨት ጋር የተያያዘ ነው። ምንተኛበት አልጋ፣ ምንቀመጥበት ወንበር፣ ቤታችን በራሱ ወደ ማሳ ወጥተን ስናርስ ሞፈሩ፣ ቀንበሩ፣ ሁሉ ነገር የሚሰራው ከእንጨት ነው። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ ከዛፎች በመማር መረባረብ ይኖርብናል። ችግኝ ለመትከል መሰብሰብ ያስፈልጋል፣ መደመር ያስፈልጋል፣ መትጋት ያስፈልጋል። አንዳንዶች ችግር እያለ ስንዴ አያስፈልግም ሲሉን ነበር። አሁንም ችግር ስላለ ችግኝ አያስፈልግም ይላሉ። ይህ የጠላቶቻችን ፍላጎት ነው። ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉት ጠላቶቻችን ናቸው። በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችንን እንቀጥላለን።